ከሴት የተወለደ እንዴት በእግዚአብሔር ፊት ንጹሕ ነኝ ሊል ይችላል? እንዴት ነው? ምክንያቱም ቁጣቸው የነደደው ኢዮብ ራሱን ጻድቅ አድርጎ ነበርና፣ ትንሽ ሲወርድ ደግሞ ከእግዚአብሔር ይልቅ ራሱን ጻድቅ አድርጎ ነበር። ወደ መገለጽ ስትመጣ ነው እውነት አሁን እንደዛ እንደሆን አወቅኩ። ሰው ይሄ አፈር ሰው በፈጣሪ ፊት፣ በእግዚአብሔር ፊት፣ በቅዱሱ ፊት እንዴት ንጹሕ ሊሆን ይችላል? ይህን ስናስብ ነው ወደ መፍትሄው የምንመጣው። ታዲያ ምን ይሻላል እግዚአብሔር ሲባል ለመዳናችን ሙሉን መፍትሄ ሊያዘጋጅ የሚገባው ራሱ እግዚአብሔር ነው። እንደነገርኳችሁ እኛ በኃጢአታችን በሽተኛ የነበርን ሰዎች አይደለንም። በኃጢአታችን ሙት የነበርን ሰዎች ነን። እርዳን ብለን እንኳን ለመዳን በሽተኛ መሆን ይጠይቃል። እኛ እኮ በኃጢአታችን ገደል የገባንና help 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 እርዳን ብለን የጮህን ሰዎች አይደለን። እንደሱ አይነት ሰው ተሳትፏል ማለት ነው። ቢያንስ እርዳኝ ብሎ ጮኋል፣ ገመድ ሲላክለት ደግሞ ተንጠልጥሏል ማለት ነው። የለም፣ በእኛ እኮ እንደሱ አይደለም። እግዚአብሔር ከኃጢአት ጉድጓድ አይደለም ያወጣን። እግዚአብሔር በኃጢአት በሽተኛ ታማሚ ሆነን የእርዳታ ያለ ስንል አይደለም የደረሰው። በኃጢአታችን ሙታን ሆነን ሳለን፣ ሙት ማለት እርዳታ እንኳን መጠየቅ የማይችል ማለት ነው። መሲህ ላክልኝ አግዘኝ ማለት እንኳን የማይችል ነው። ስለዚህ ወገኖቼ እውነት ልንገራችሁ፣ በደህንነታችን ጉዳይ ከጅማሬው እስከ ፍጻሜው ሉዓላዊው እግዚአብሔር ነው። ልዑሉ እግዚአብሔር ነው። የእግዚአብሔር ሉዓላዊነት ፍጥረትን በመፍጠር ላይ ብቻ የተመሰረተ አይደለም። በአንተም ደህንነት ላይ እግዚአብሔር ልዑል ነው። ኢየሱስን እንኳን ወስደው ሲሰቅሉት እኛ የምናስበው ሰዎች ክፉ ስለሆኑ እያዳፉ እየወሰዱ እንደሰቀሉት ነው። ጴጥሮስና ሐዋርያቱ ደግሞ ሲሰብኩ ሌላ ነው ያሉት። እናንተ ወስዳችሁ ሰቅላችሁ ገደላችሁት፣ ወስዳችሁ ሰቅላችሁ የገደላችሁት ግን በእግዚአብሔር የቀደመ እውቀት ነው ይላል። ባጭሩ የእግዚአብሔር የቀደመ እውቀቱ ነው። መሲሁ ከዓለም ፍጥረት ጀምሮ የታረደ በግ ነው። ቀን ሲደርስ በሰዎች እጅ ወደቀ ብለን ብናስብ ይሄ ይሁዳ ባይኖር እኮ ወይኔ እኔ ጌታ አይሰቀልም ነበር የሚል ምስኪን ሰው ይኖራል። ያ ማለት ዋናው ይሁዳን አያድርገኝ ነው። ግን ይሁዳ አሳልፎ መስጠቱ መልካም ነው። እንዴ ቆይ እስቲ አስቡት፣ ኢየሱስ ተላልፎ ባይሰጥ ምንድን የምትሆነው አንተን ምን ተስፋ አለህ ነው። ዋናው እንኳን ይሁዳን አላደረገኝ፣ ግን ጌታ ተላልፎ መሰጠቱ አግባብ ነው። በነገራችን ላይ ኧረ ጌታዬ ባልተሰቀለ ኖሮ አይሁድ ጨካኞች እንደው በስማም ሰው እንደው ክፉ፣ እኔ እንደው ያኔ ባለስልጣን ብሆን ነበር አስፈታው ነበር የሚል ሰው ቢኖር ኢየሱስ ምን እንደሚለው ታውቃለህ? ሂድ አንተ ሰይጣን። እውነት ውሸት? ሂድ አንተ ሰይጣን፣ የእግዚአብሔርን አታውቅም። የእግዚአብሔር ፕሮግራም ነው፣ የእግዚአብሔር ሐሳብ ነው። ጲላጦስ ስለፈቀደ አይደለም ጌታ የሞተው። ጲላጦስ ኢየሱስን ሊፈታው ፈቅዶ ነበር፣ ሊፈታው ፈልጎ ነበር። ያቺ ቀን ግን ቀን ነች፣ ውሳኔ ነች፣ የአብ ፈቃድ ነች። ስለዚህ መጽሐፉ ምን ይላል? እንደ ጲላጦስ ፈቃድ ራሱን አሳልፎ ሰጠ አይልም። እንደ አይሁድ ጭካኔ አሳልፎ ሰጠ አይልም። ገላትያ ምዕራፍ 1 ላይ እንደ አምላካችንና እንደ አባታችን ፈቃድ ራሱን አሳልፎ ሰጠ። የኢየሱስ መሰቃየት፣ የመሲሁ ስቃይ፣ የመሲሁ መከራ የማን ፈቃድ ነች? የአብ ፈቃድ ነች። ለምን? ሌላ መፍትሄ የለም። ሰው ራሱን ማዳን የማይችል ምስኪን ነው። ጥገኞች ነን። ማንም ሰውን ያለውበት ደህንነቴ ውስጥ even እምነቴ እንኳን አለችበት የሚል እምነቴ ያዋጣ የሚመስለው ሰው ይጠንቀቅ። መጽሐፍ ይህም ከእግዚአብሔር ነው ነው የሚለው። አንዳንድ ሰው እኮ እግዚአብሔር ጸጋን አዋጣ እኔ እምነትን አዋጣው ሊል ያስባል። ጎረቤት እንዴት እምነት አላዋጣም? አንተ IQ ተጠቅመህ ነው ወንጌል የገባህ? ጭንቅላትን ጨምቀህ ነው አስበህ እንደው ሲፈጥር ገር ስለሆንክ ነው? በኃጢአቱ ሙት የሆነ ሰው ለመንፈሳዊ ነገር ምላሽ መስጠት የሚችል ይመስልሃል? የልድያን ልብ ጌታ ካልከፈተላት አብረዋት ተኮልኩለው ያሉት እንዴት ይሰማሉ? ስላደረገልን ምሕረት እግዚአብሔርን ብናመሰግን መጽሐፍ እንደሚል እንግዲህ ስለዚህ ነገር ምን እንላለን ብንል ነው መልካም። ማዳኑን ብናወድስ ነው መልካም። እኔ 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 ባንል፣ እኔ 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 በሚለውን ትምህርት ሰምታችሁ የለ? እሱ ማለት እኮ ነው። በነን እኛ በክርስቶስ ነው፣ ሁሉ ነገር በክርስቶስ ነው። በክርስቶስ በ ነው የሚለው ብያለሁ። ፍየል ነው እኔ እኔ የሚለው ብለናል አይደለ? በን ሳስተምር ኤፌሶ ዩቲዩብ ላይ ገብታችሁ በሚል ትምህርት አለ። በጣም ወሳኝ ነው። ራስን check አድርግ። ሳታውቅ Christo Islam እንዳትሆን፣ Christo Judaism እንዳትሆን፣ ሳታውቅ ምንድን ነው Christo Catholic እንዳትሆን፣ ማለት እዚህ ውስጥ ልሳን የሚናገር ካቶሊክ እንዳትሆን፣ እዚህ ውስጥ ማለት የሚቀውጥ በሙዚቃ በዘመናዊ መሳሪያ የሚቀውጥ ወይም ደግሞ ገና ሳይጀመር ፕሮግራም በዚህ ወጥቶ በዛ የሚገባ ሌላ እንዳትሆን። ምክንያቱም ክርስትና መሰረቱ doctrine እንጂ ስሜት አይደለም። አስተምህሮት አለ። አስተምህሮተ ሥላሴ አለ። አስተምህሮተ ክርስቶስ አለ። አስተምህሮተ ደህንነት አለ። እነዚህ ነገሮች ላይ የተመሰረተ ነው እንጂ እንትናችን ላይ የተመሰረቱ አይደሉም። አየር ላይ የቆመ ክርስትና የለም። መሰረት አለው፣ የተደላደለ መሰረት አለው። ሕጉ የተሰጠበት ምክንያት ትላንትና ጠናን፣ የሰው በደል ብዙ መሆኑ እንዲታወቅ ብለናል። ምክንያቱም አንዳንድ ሰው ከሌላው ሰው የተሻለ ሕይወት ሲኖረው፣ እኔ በሃይማኖት ቤት ውስጥ ነው ያደግኩት። ስሜን ራሱ ዳዊት ብለው ያወጡልኝ ቤተሰብ አይደለም ቄስ ነው። ተኮትኩተን ያደግነው። እናቴ በጣም በጣም በመግረፍ አንደኛው ነች፣ አስተማሪ ነች። ስለዚህ ጅራፍ በቃ ይጠበቃል። እንደዛ ሆነን ያደግነው፣ ጠቅሞናል በትንሹ። ይሁንና ከዛ ደግሞ በሌላ ሰፈር ደግሞ የሚፈራ ሰፈር አለ፣ በዛ አትለፉ የሚባል ማለት ነው። አሁን deceived ትሆናለህ። ምን ራስን ታያለህ፣ background ታያለህ። እኔ እኮ በሃይማኖት ቤት ነው፣ በቄስ ቤት ነው ያደግኩት፣ ቄስ አልገደልኩም አይነት፣ ኢየሱስ የሚያስፈልገው ለነዛ ነው ብለን እናስባለን። ችግሩ ግን በእግዚአብሔር ፊት ማን ነው ጻድቅ ነው? በእግዚአብሔር ፊት የጽድቅ መመጣጠን አለ ወይ? መበላለጥ አለ ወይ? ለዚህ አንድ ነገር እንዳውቅ ሕግ ተሰጥቷል። ምን በደል አንተ የምታስበው ብቻ አይደለም ዴቭ። መግደል፣ መስረቅ፣ መዝረፍ፣ ማመንዘር፣ ጣዖት ቤት፣ ዳንኪራ ቤት ማደር፣ ቸበርቻቻ ማለት እሱ ብቻ አይደለም። ኃጢአት ብዙ ነው። ሐሳብህ ራሱ ኃጢአት ነው። የሰው ልቡ ከታናሽነቱ ጀምሮ በእግዚአብሔር ፊት ክፉ ነው። ሐሳቡ ክፉ ነው። የሰው ተፈጥሮ ዝንባሌው ለበደልና ለኃጢአት የተፈጠረ ይመስላል። ያዘነበለ ነው በጣም። ለበጎ ነገር ቸልተኛና እምቢተኛ ነው። ለክፉ ነገር የሰው ተፈጥሮ ያዘነበለ ነው። ያ ሰውዬ ከወደቀበት ቀን ጀምሮ አብረን የወደቅነው። ስለዚህ የሆነ እርዳታ፣ የሆነ አምላካዊ እርዳታ ያስፈልገናል። ያ ነው ጸጋ። ሕግ የተሰጠበት ምክንያት ጸጋን መቀበል የምንችለው፣ ጸጋን መረዳት የምንችለው ሕግ ኃጢአት ብዙ መሆኑን ሲነግረን ነው። በስመ አብ፣ እኔ እኮ ደህና ነኝ ሰው ብዬ፣ እኔ እኮ በቃ ተቀጥቼ ነው ያደግኩት፣ ተኮትኮቼ ነው ያደግኩት እላለሁ። እኔ እዛ ጠቁማለሁ፣ ለካ እኔም የለሁም። እና ምንድን ነው መፍትሄው ታዲያ? በዚህ ሁኔታማ ማን ሊጸድቅ ይችላል ብለህ እንድትወስን እንድታስብ ሕግ ተሰጠ። ሮሜ 5 ቁጥር 20 በደል ብዙ እንዲሆን ኃጢአት ማነው ሕግ ተሰጠ። ሌላው ኃጢአት ምን እንደሆነ ይታወቅ ዘንድ፣ ይሄም እዛው ላይ ሮሜ 3 ቁጥር 20 ላይ ነው። ቁጥር ምዕራፍ 7 ቁጥር 7 ላይ አለ። ኃጢአት ምን መሆኑ እንዲታወቅ። እኛ ኃጢአት ብለን የምንጠራውና የምናስበው ነገር አለ። ወጣ ብለህ እዚህ ጋር ሰዎችን ኃጢአት የሚባልን ነገር ጠይቃቸው፣ ተመሳሳይ መልስ ነው የሚሰጡ። ሰው መግደል፣ መስረቅ፣ ማመንዘር፣ ጣዖት ማምለክ ምናምን ሊል ይችላል። 623 ትእዛዝ ነው የሰጠው። እያንዳንዱን ነገር miss ማድረግ በሐሳብ፣ በጆሮ፣ በምን፣ በድምፅ፣ በሁሉ ነገር የምታደርገው ነገር በንጹሑ አምላክ ፊት፣ በቅዱሱ አምላክ ፊት ኃጢአት ነው። ስለዚህ ኃጢአት ምን ምን መሆኑ የሚታወቀው በሕግ በኩል ነው። እግዚአብሔር ሕግን የሰጠን ጠብቀነው ይጸድቃሉ ብሎ ሳይሆን ኃጢአት ምን እንደሆነ እንድናውቅና እጅግ ብዙ መሆኑ እንዲሰማን ነው። ያን ጊዜ ነው ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብለን ምንጮኸው። ያን ጊዜ ነው አዳኙን የምንፈልገው። ኃጢአተኛ መሆናችን እንዲታወቀን እንጂ እሱን ተጣጥረን ሞክረን ጻድቅ ነኝ ብለን እንድንቆጥር ፈጽሞ የእግዚአብሔር ሐሳብ አይደለም። ሌላው ገላትያ 3 ቁጥር 23 ላይ ያየነው ነው። ክርስቶስ እስኪመጣ ድረስ ሕግ ምን ሆኖ ተሰጠ? ሞግዚት ሆኖ ተሰጠ። ስለዚህ አሁን ከሞግዚት በታች አይደለንም። ማን ስለመጣ? በአጭሩ ሕግ ለምን ተሰጠ? የእስራኤልን ልጆች፣ ያውም የኢትዮጵያን ልጆች አይደለም። ሕግ ለኢትዮጵያን ሲጀመርም አልተሰጠም። ሕግ ለሌላው ዓለም ሲጀመር አልተሰጠም። ሮሜ መጽሐፍ ላይ እንዳነበብን ምዕራፍ 9 ላይ እነርሱ እስራኤላውያን ናቸውና ልጅነት፣ ክብር፣ የሕግ መሰጠት፣ የኪዳኑም ስርዓት፣ የመቅደሱም ስርዓት የእነርሱ ናቸው፣ ለእነርሱ ናቸው። እኛን ኦሪቱ እኮ አያቀንም። እኛን ሕጉ አያቀንም። ሙሴ የት ያቀናል? እንግዲህ ወደ እኛም አይደለም ወደዛ ያለችን ኢትዮጵያዊ ሲያገባ ነው ሙሴ ላይ ኡዋ ያሉት ዘመዶቹ። የት ያቁናል? አይ እኛ እኮ ከጥንትም ጀምሮ ምናምን፣ ኧረ ተው፣ ይሄ የህይወት ጉዳይ ነው። የህይወት ጉዳይ ነው። ከጥንት ጀምሮ ምናምን ብሎ የለም። አሕዛቦች ነበርን። እኛ ኢትዮጵያውያን ቀድሞም አሕዛቦች ነበርን። የአብርሃም የስጋ ልደት የለንም። እግዚአብሔር አሕዛብን ሊጎበኛቸው ተስፋ ቃል ነው የሰጠው።